ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችንና አድማጮቻችን፣ ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዤ ቀርቤያለሁ። ደጀኔ ጉተማ ነኝ። የኦሮሞ ፌዴራሊስት ኮንግረስ በተለያዩ የኦሮሚያ አካባቢዎች ቢሮዎችን የመክፈት ሂደቱን አጠናክሮ በመቀጠል ዛሬ በአርሲ ዞን ገደብ አሳሳ ተዘግቶ የነበረውን ቢሮ መክፈቱን ተሳታፊዎች ከስፍራው ገለጹ። በመክፈቻ ስነስርዓቱ ላይ የገደብ አሳሳ የኦሮሞ ፌዴራሊስት ኮንግረስ ተወካይና ሌሎች እንግዶች መገኘታቸውን ምንጮች ገልጸዋል። የኦሮሞ ፌዴራሊስት ኮንግረስ በገደብ አሳሳ በ2002 ዓ.ም ቢሮ ከፍቶ እንደነበር ምንጮቹ አስታውሰዋል። በተመሳሳይ ሁኔታ ዶክተር መረራ ጉዲና በተገኙበት የኦሮሞ ፌዴራሊስት ኮንግረስ ጽሕፈት ቤት በሰበታ ከተማ መከፈቱም ተገልጸዋል። በሰበታ ከተማ በተካሄደው ስነ ስርዓት ላይ በርካታ የድርጅቱ ደጋፊዎችና ነዋሪዎች መገኘታቸውን የሰበታ ምንጮች ገልጸዋል። ቪዲዮ ደርሶናል። የኦሮሞ ፌዴራሊስት ኮንግረስ ዛሬ በወሊሶና በሌሎች አካባቢዎች ቢሮዎችን እየከፈተ መሆኑን የገለጹት ምንጮች ኦፌኮ በአሁኑ ወቅት በመላው ኦሮሚያ ቢሮውን እየከፈተና መዋቅሩን እየዘረጋ መሆኑንም ተናግረዋል። በምስራቅ ኦሮሚያ በሁለቱ የሐረርጌ ዞኖች በአብዲ ኢሌ የሚመሩና በህዝባዊ ወያኔ ሓርነት ትግራይ ጄኔራሎች የሚታዘዙ የጸጥታ ኃይሎች በተለያዩ አካባቢዎች ጥቃት በመፈጸም ላይ ይገኛሉ ሲሉ የሐረርጌ ምንጮች ገለጹ። በተለይ ከጭናክሰንና ከሚኤሶ ወረዳዎች የሚወጡ መረጃዎች እንደሚያመለክቱት በአካባቢዎቹ የሚታዩ ወታደራዊ እንቅስቃሴዎች በነዋሪዎች ላይ ስጋት መፍጠሩንም ገልጸዋል። በጭናክሰን ወረዳ ዜጎች እየተገደሉና እየታፈኑ መሆናቸውን የገለጹት የጭናክሰን ነዋሪዎች በድንበር አካባቢ የሚኖሩ ነዋሪዎች በሙሉ አካባቢያቸውን በንቃት እንዲቆጣጠሩም መክረዋል። በባሌ ዞን የደሎመና ወረዳ ነዋሪዎች በባለስልጣናቱ ላይ ተካሂደዋል የተባለው ጥልቅ ተሃድሶ ወረዳችን አልደረሰም ሲሉ ተናገሩ። በደሎመና ወረዳ ከፍተኛ የአስተዳደር ችግር መኖሩን የገለጹት ነዋሪዎች አስተዳዳሪዎቹ የነዋሪዎቹን ችግር ለመፍታት ዝግጅትና ብቃት የላቸውም ብለዋል። ለአብነት በደሎመና የመንገድ ችግር በመኖሩ ከቦታ ቦታ መንቀሳቀስ አለመቻላቸውንም ነዋሪዎቹ ይናገራሉ። ይህ በእንዲህ እያለ በደቡብ ምዕራብ ሸዋ ዞን በኢሉ ወረዳ ወረዳውን ከሌሎች አካባቢዎች ጋር የሚያገናኙ መንገዶች ከጥቅም ውጪ በመሆናቸው ለችግር ተዳርገናል ሲሉ የኢሉ ወረዳ ነዋሪዎች አማረሩ። እዚያው በደቡብ ምዕራብ ሸዋ ዞን ሰደን ሶዶ ወረዳ ከመልካም አስተዳደር ጋር በተያያዘ ሁኔታ ለችግር መዳረጋቸውን ገልጸው ለብዙ ጊዜ የቆዩና አስቸኳይ መፍትሄ የሚሹ ችግሮች መፍትሄ አለማግኘታቸውንም ገልጸዋል። የህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎችና የሶማሌ ክልል ፕሬዝዳንት የአፈና መዋቅሮች በመተባበር በሶማሌ ክልል እየተፈጸመ ያለውን ሽብር የሚቃወሙ ዜጎችን ከፍንፍኔ ከተማ እያፈኑ መሆናቸውን የጅጅጋ ምንጮች ገለጹ። በምንጮቹ ገለጻ መሰረት አቶ አሊ ገአን የሚባሉ የሶማሌ ተወላጅ ግንቦት 29 ቀን 2018 ዓ.ም ምሽት ላይ አረን ተብሎ ከሚጠራ ሆቴል በህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎችና በአብዲ ኢሌ አፋኝ ቡድኖች ለማፈን ያደረጉት ሙከራም ከሽፏል። የስርዓቱ የደህንነት ኃይሎች አቶ አሊ ገአንን ካፈኑ በኋላ ኦሮሞዎች ያድኑ እንደሆን እናያለን ብለው እንደዛቱባቸው ምንጮቹ አክለው ገልጸዋል። አቶ አሊ ገአን የቀድሞ የሶማሌ ክልል የፓርላማ ተወካይም ነበሩ። በአራን ሆቴል በሶማሌ ተወላጆች ላይ በተፈጸመው አፈና የአዲስ አበባ ፖሊስ፣ የአብዲ ኢሌ አፋኝ መዋቅርና የህዝባዊ ወያኔ ሓርነት የደህንነት ኃይሎች በቅንጅት መሳተፋቸውን የጅጅጋ ምንጮች አክለው ገልጸዋል። የቀድሞው የሶማሌ ክልል ፕሬዝዳንት ከፍተኛ አማካሪ አቶ አብዱላሂ ሁሴን በቅርቡ ከኦሮሚያ ሚዲያ ኔትወርክ ጋር ባደረጉት ቃለ ምልልስ አብዲ ኢሌ ሄጎ የሚባል የአፈና መዋቅር ማቋቋሙን መግለጹ አይዘነጋም። ወደ ፍንፍኔ የተጓዙ የክልሉ ሽማግሌዎችም የሚያናግራቸው የፌዴራል ባለስልጣን አጥተው እየተቸገሩ መሆናቸውንም መግለጹም አይዘነጋም። አድማጮቻችን፣ በፍንፍኔ ከተማ በሶማሌ ተወላጅ ላይ የተቃጣውን አፈና በተመለከተ የቀድሞው የድሬዳዋ ፖሊስ አዛዥን በስልክ አነጋግረናል። ወደ መጨረሻ እናቀርብላቸዋለን። ይህ በእንዲህ ያለ በአፋር ክልል በራህሌ ወረዳ ዛሬ ከፍተኛ ህዝባዊ የተቃውሞ ሰልፍ መካሄዱን የአፋር ምንጮች ገለጹ። በአፋር ምንጮች ገለጻ መሰረት በህዝባዊ ወያኔ ሓርነት ትግራይና በህወሓት ጄኔራሎች ተቃውሞ ላይ ያነጣጠረውን የተቃውሞ ሰልፍ እየመሩ ያሉት የአፋር ወጣቶች ናቸው። የአፋር ወጣቶች በተቃውሞ ሰልፉ ላይ ራሺድ ሳሊ በአስቸኳይ ይፈቱ የሚሉና ሌሎች መፈክሮችን አሰምተዋል ሲሉ የአፋር ምንጮች ገልጸዋል። አቶ ራሺድ ሳሊ የሰመራ ዩኒቨርሲቲ የሰው ሀብት ዲፓርትመንት ተወካይ መሆናቸውን የገለጹት የአፋር ምንጮች አቶ ራሺድ ለእስራት የተጋለጡት የወያኔ ጄኔራሎች የሰመራ ዩኒቨርሲቲን ለመቆጣጠር መሞከራቸውን በመቃወማቸው ነው ብለዋል። የአፋር ዩኒቨርሲቲ የሰው ሀብት ዲፓርትመንት ተወካይ አቶ ራሺድ ሳሊ ከታሰሩ 6 ወር እንደሆናቸው የአፋር ምንጮች ገልጸው የህዝባዊ ወያኔ ሓርነት ትግራይ ጄኔራሎች የተማሩ የአፋር ተወላጆችን አሳደው ጥቃት ይፈጽሙባቸዋል ሲሉም አማረዋል። እንግዲህ አድማጮቻችን፣ በሶማሌ ክልል እየተፈጸመ ያለውን አፈና በተመለከተ የቀድሞው የድሬዳዋ ፖሊስ አዛዥ አሊ ሳምሬ ስጋድን በስልክ አነጋግረናል። እነሆ።
ሄሎ፣ ሻለቃ አሊ ሳምሬ ስጋድ፣ የቀድሞው የድሬዳዋ ፖሊስ አዛዥ፣ በአሁኑ ጊዜ የሶማሌ ተወላጆች ፍንፍኔ ወይም አዲስ አበባ ውስጥ በህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች እየታፈኑ መሆናቸውን እየተነገረ ነው። ምን ትነግረናለህ በዚህ ጉዳይ ላይ?
በመጀመሪያ ደረጃ የኦሮሚያ ሚዲያ ኔትወርክ ሰራተኞች እና ጋዜጠኛ ጉተማ በጣም አድርጌ አመሰግንላችኋለሁ። እንደሚታወቀው ባለፈው 27 ዓመታት ያክል የሶማሌ ሕዝብ ከሌላው ኢትዮጵያዊ በበለጠ ሁኔታ እየተጨቆነ እና እየተረገጠ ነው ያለው። ሰብአዊ መብቱና ዲሞክራሲያዊ መብቱ ሰው እየተጠበቀላቸው አይደለም። ይባስ ብሎ ደግሞ በወያኔ ህወሓት ጀነራሎች የሚታዘዘውን አብይ ኢሌ በመጨረሻዎቹ 10 ዓመታት የግድያ አድማሱንና ጭቆናውን አስፋፍቶ ነው ያለው። እነዚህ ሰዎች ያው ጭቆናው ሲያንገሸግሻቸው ለፌደራል መንግስት ብለው በተደጋጋሚ ጊዜ ሄደው ነበሩ። ማለትም በአቶ ኃይለማርያም ጊዜ፣ በ Prime Minister ኃይለማርያም ጊዜ ሄደው ነበሩ። ምንም አይነት ሰሚ ያጡት። ይህ እንዲህ እንዳለ ከቅርብ ጊዜ ወዲህ ደግሞ ያው ተቃውሞ በከፍተኛ ሁኔታ ነው እየተካሄደ ያለው። በተለይ በሽኒሌ ዞን ተጀምሮ የነበረው ህዝባዊ ተቃውሞ ወደ አጠቃላይ ክልሉ ተስፋፍቶ ነው እየተደራጀ ያለው፣ እየተካሄደም ያለው። ይህ እየተካሄደ ያለው ተቃውሞ የሀገር ሽማግሌዎች እና የክልሉ ምሁራን ወደ አዲስ አበባ ነው አጠቃላይ ከውጭ ሀገር የሚያመጡ ወደ አዲስ አበባ ነው የሄዱት። አዲስ አበባ የሄዱበት ትልቁ ችግራቸው ደግሞ አዲሱ ጠቅላይ ሚኒስትር ማለትም ዶክተር አብይ አህመድ ላይ አመኔታ ስለነበራቸው ምናልባት ችግራችንን ይፈታልናል እና ከዚህ በጭንቅላታቸው ላይ ተጭኖ ያለውን ጨቋኝ አብዲ ኢሌ እና የትግራይ ጀነራሎችን እፎይታ ልናገኝ እንችላለን ብሎ ነበረው። እስካሁን ድረስ ሽማግሌዎቹ ምንም አይነት የተደረገላቸው እርዳታ የለም። በዚህ ሰዓት ራሱ አሁን እያናገርኩ ያለው ሰዓት ጠቅላይ ሚኒስትር ቢሮ ፊት ለፊት ነው ያሉት። እነዚህ ሰዎች ከክልል 5 ሸሽተው ወደ ፊንፊኔ ወይም አዲስ አበባ መጥተው ቢኖሩም safe አይደሉም። Protection እያገኙ አይደሉም። ከቀናት በፊት ነበረ የትግራይ ጀነራሎች አቶ ከዲር ጅግሬ የሚባለው የአሜሪካ ትውልድ ዜጋ የሆነ የአፈና ሙከራ የተደረገው እና ሐሰን ገብረ የሚባል የወያኔ ቅጥረኛ እና ናይሮቢ የነበረ ብዙ ኦሮሞዎችን ያሳሰረ እና ያስገደለ፣ እንደዛው ደግሞ የኦብነግ አባሎች ናቸው ተብለው ደግሞ ብዙ ሶማሌዎችን ያስገደለ ሰው በአዲስ አበባ ድረስ ከገብረ ዲላ ጋር ሄደው ከደር ጅግሬን ሊያፋፍኑት ነበር፣ አልሆነላቸውም። ትላንት ማታ ደግሞ ይባስ ብሎ በአዲስ አበባ በፊንፊኔ በቦሌ ሚካኤል አራ የሚባል ሆቴል አለ። አቶ አሊ ገዓን የሚባልና የቀድሞው የፌደራል መንግስት የሶማሌ ክልል ተወካይ የነበረ ግለሰብ እና ሌሎችም ተጨማሪ ሰዎችን የፍርድ ቤት መያዣ ትዕዛዝ፣ የውሸት ፍርድ ቤት ማለት ነው፣ ከወያኔዎች ጋር ተባብሮ አብይሌን ቤትን በድንጋይ ደብድበዋል፣ ጥቃት ሊያደርሱ ብሎ ነው የከሰሳቸው። እነዚህ ሰዎችን በሐሰት የወያኔ ቅጥረኛ የሆኑትን የትግራይ ታጣቂዎችን አዲስ አበባ ፖሊሶችን አስተባብሮ ሊያሳስኑ ሲል በአካባቢ ሰዎች ሊያስጥሉ ችለዋል። ስለዚህ በአጠቃላይ በሶማሌ ላይ እየደረሰ ያለው ችግር ያው ገደብ የለውም። የፌደራል መንግስቱን በተደጋጋሚ ጊዜ እያመለከቱ ነው ያለው። ከሳምንት በፊት ነበረ ጠቅላይ ሚኒስትር ቢሮ ፊት ለፊት ሄደው ያመለከቱት እና ከ3 ቀን በኋላ ውሳኔ እንሰጣቸዋለን፣ ከጠቅላይ ሚኒስትሩ ጋር ትገናኛላችሁ ጠብቁ ተብለው እስካሁን ድረስ ምንም አይነት ያናገራቸው ሰው የለም። ስለዚህ የሶማሌ ህዝብ ከሌላው ኢትዮጵያዊ በምንድን ነው የሚለየው? እየደረሰባቸው ያለው ችግር ያ የወገን ወገን አይደለም ወይ? እንደነ እስካሁን ድረስ ምንም ነገር ያልተደረገላቸው ሶማሌዎች ምናልባት ሌላ ዜጎች ከሆኑ የዶክተር አብይ መንግስት በይፋ ነው ማወጅ ያለባቸው። አለያ ዜጎች ከሆኑ ደግሞ እየደረሰባቸው ያለው ችግር በአስቸኳይ መፍትሄ ሊሰጣቸው ይገባል የሚል ሀሳብ ነው ያለኝ እና ችግሩ እየተባባሰ ነው ያለው። አቶ ጉተማ።
እንግዲህ አሁን ቪዲዮ ይታያልና ከፍንፍኔ ውስጥ የወያኔ የጸጥታ ኃይሎች የሶማሌውን ተወላጅ አንተ እንዳልከው በሶማሌ ክልል የፌዴራል ተወካይ የነበሩትን ለማሰር ሲዝቱ ይታያልና ምንድን ነው ዋናው ምክንያት አቶ አሊ ገአንን ለማፈን እየሞከሩ ያሉት? አቶ አሊ ገአንን ጨምሮ ሌሎች ሰዎችን ለማፈን እየሞከሩ ያሉት?
እንደሚታወቀው ሶማሌ ክልል በስሙ ነው ሶማሌ ክልል የተባለው እንጂ ሁለተኛው የትግራይ ክልል ቢባል ይሻላል። ምክንያቱም እዛ እየተጠቀሙት ያለው አጠቃላይ የትግራይ ጀነራሎች ናቸው። ባጀቱ ለክልሉ ይበጀታል፣ ተመልሶ የትግራይ ጀነራሎች ኪስ ነው የሚገባው። የትግራይ ጀነራሎች ልጆች ነው ኪስ ነው የሚገባው። የትግራይ ጀነራሎች ሚስትና ዘመድ አዝማድ ነው የሚገባው ባጀቱ እንዳለ። ክልሉ አጠቃላይ ኮንትራክተሮች የሆኑት ትግራዮች ናቸው። የትግራይ ጀነራሎች እና የትግራይ ዘመዶች ናቸው። ስለዚህ ይሄ ክልል ለባለቤቶቹ ነፃ እንዲወጣ አይፈልጉትም። የትግራይ ጀነራሎቹ እንዲቀጠሉበትና ይሄንን ጥቅማቸው ማጣት አይፈልጉም። ስለዚህ አብዲ ኢሌ የሚቃወም ማንኛውም ግለሰብ መግደልና ማሳሰር የትግራይ ጀነራሎች ፍላጎት ነው። ስለዚህ ይሄንን መብታቸውን እየጠየቁት ያሉ ሶማሌዎችን ለማፈን ነው እንትናቸው target ኣቸው። ከዚህ በፊት እና ገብረ ዲላ ማሾ፣ ጀነራል ማሾ ማለት ነው፣ አብርሃም ወልደ ሳሞራ እና ወይዘሮ አዜብ መስፍን ሳትቀር ሸማግሌዎቹን ለድርድር ጥያቄ አቅርበው ነበር። እኛ እናደራድራቸዋለን፣ ከአብዲ ኢሌ ጋር ታረቁ። ስለዚህ ኦሮሞዎች ምንም አያደርጉላቸውም። ኦሮሞዎች የእናንተም ጠላት ናቸው፣ የእኛም ጠላት ናቸው። ስለዚህ አንድ ላይ ሆነን ነው እነዚህን ሰዎችን ማክሸፍ ያለብን። ስለዚህ ተመለሱ ወደ ጅጅጋ ብለው ነበር 150 ሸማግሌዎቹን ተወካዮች ያናገሩት። ሸማግሌዎቹ አሁን ጊዜው የድርድር ጊዜ አልፈዋል። ችግራችን በጣም ነው እየገፋ የመጣው። ምንም ነገር ልታደርጉልን አልቻላችሁም በዚህ መጨረሻዎቹ 10 ዓመታት። ስለዚህ አዲሱ ጠቅላይ ሚኒስትር ነው እኛ አቤቱታችን ማሰማት የምንፈልገው ብሎ ነው አሳፍረን ብለው እንዲ ያሉ። ስለዚህ እንደ ሁለተኛ ደረጃ plan B ምንድነው የወሰዱት? ሸማግሌዎቹን እና ምሁራኑን ማሳሰር፣ ማስገደል፣ ማስፈራራት ነው የወሰዱት።
ስለዚህ ያንን እርምጃ ነው እየወሰዱት ያለው እና የክልል በሶማሌ ክልል ያላቸው የኢኮኖሚክ ጥቅም ላለማጣት ነው ይሄንን ሁሉ ችግር በድሃው ሶማሌዎች ላይ እየፈጸሙት ያለውና በስተጀርባ ሆኖ ይሄንን ነገር እየሰሩት ያሉት የትግራይ ጀነራሎች ናቸው በአጠቃላይ።
መልካም ሻለቃ አሊ ሳምሬ ስጋድ፣ እስኪ በመጨረሻ አጠር አድርገህ እንግዲህ ኦሮሞንና ሶማሌን ለማጋጨት ጥረት እያደረጉ መሆናቸውን ተናግረሃል። በተለይ የወያኔ ጀነራሎች በተለይ ከኦሮሞና ከቄሮ የኦሮሞ ወጣቶች የሶማሌ ሕዝብ ምን ይጠብቃል? አጠር አድርገህ እስኪ ግለጽልን።
አሁን እንደ መጀመሪያዎቹ በ1900 2015 አካባቢ ኦሮሞ ቄሮዎችን ትግል በሚጨምሩበት ወቅት ልዩ ኃይሎቹን ነበረ የወያኔ ትግራይ ጀነራሎችን የተጠቀሙት እንደ አለንጋና የኦሮሞና የሶማሌ ህዝብን ጦርነት ለማስመሰል የሞከሩት። ያ ነገር ከመጀመሪያ ጀምሮ እያከሸፍን ነው ያለው። ስለዚህ ይሄ ጦርነት ወያኔዎች እድሜያቸውን ለማራዘም በተለይ ደግሞ በሶማሌ ክልል አሁን አገሪቷን አስለቅቀዋል። የኢትዮጵያ ህዝብ ወደ ሶማሌ ክልል ነው ኃይላቸውን ያዞሩትና ኃይላቸውን ይዛን አድርገው ስልጣናቸውን ለማራዘም እና ጥቅማቸውን ለማስጠበቅ ነው የፈለጉት። ጦርነቶች እየተካሄዱ ናቸው። ቅርብ ጊዜም ተካሂደዋል። በጂነሰሪ አካባቢ፣ ኪናሰሪ አካባቢ የተካሄደው ጦርነት የጎሳ ጦርነት አይደለም። የህወሓት ጀነራሎች በስተጀርባ ሆኖ ኦሮሞዎችና ሶማሌዎችን ለማጋጨት የታሰረ ሴራ ነው። ምንድነው የፈለጉት? የዶክተር አብይን መንግስት ወይም የኢፌዴሪ መንግስት ለማክሸፍ ነው። ትግሬዎቹን አሁን የትግራይ ጀነራሎች ሁሉንም ተነሳስቶ እየሰሩት ያለው ይሄ የህወሓት ጀነራሎች በስተጀርባ ሆኖ የሚገቡት አንዳንድ ጦርነቶች አሉ። የኢትዮጵያ ህዝብ እና የኦሮሞ ህዝብ አጠቃላይ አንዳንድ ግጭቶች እየተካሄዱ ያሉት ግጭቶች የሶማሌ እንዳልሆነ እና የትግራይ ወያኔዎች ሴራ መሆኑን እንዲያውቁ እንፈልጋለን። በሌላ በኩል የሶማሌ ህዝብ ከሁሉም በላይ የተገደለ፣ የተደፈረ እና የተሰደደ ህዝብ ነው። እንደ ማንኛውም ዜጋ ደግሞ እንደ ማንኛውም ኢትዮጵያዊ ህገ መንግስታዊ መብቱን የማግኘትና በሰላም የመኖር መብት አለው። ስለዚህ በአጠቃላይ የኢትዮጵያ ህዝብ ከኛ ጎን መቆም አለባቸው። የኛን መብት የምናደርገው መብታችን ለማግኘት የምናደርገው ትግል ከጎናችን መሰለፍ መቻል አለባቸው። በዚህ አጋጣሚ አጠቃላይ የቄሮ ወጣቶችን ከጎናችን ተሰልፈዋል። እስካሁን ድረስ ብዙ ስራዎችን ከኛ ጋር ሆነው እየሰሩት ናቸው። ሰርማዎቹም እንደዛ እየሰሩ ናቸው። በተመሳሳይ ሁኔታ ፋናዎች የአማራው ከኛ ጋር ናቸው። ሌሎቹም የኢትዮጵያ ህዝቦች ከኛ ጎን ተሰልፎ ለመብታችን የምናደርገው ትግል ከጎናችን እንዲቆሙ መጠየቅ እንፈልገዋለን። አክቲቪስቶቹም በተመሳሳይ ሁኔታ ከጎናችን ቆመዋል እስካሁን ድረስ። ኦኤምኤን እና ኢሳትን በጣም አድርገን ነው የምናመሰግናቸው። ምክንያቱም በየጊዜው በክልላችን ላይ እየተከሰተ ያሉትን ችግሮች እየዘገባችሁና ለዓለም እያቀረባችሁ ነው ያለው። ይህን ነገር መቀጠል መቻል አለበት። ምንጊዜም እናስታውሳችኋለን፣ እንወዳችኋለን። አመሰግናለሁ።
መልካም ሻለቃ አሊ ሳምሬ ስጋድ፣ የቀድሞው የድሬዳዋ አካባቢ ፖሊስ አዛዥ፣ ለሰጡኝ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ ጉተማ፣ በጣም አድርጌ አመሰግናለሁ።